በላይ በላይ ከይ በላይ በላይ ከይ።
ይህ የምትመለከቱት ሰው የሞተውን አስነሳለሁ በማለት መቃብር አስቆፍሮ ጩኸቱን ቀጥሏል። ሟች ይነሳ ይሆን ወይንስ እንዳንቀላፋ ይቀራል? አብረን የምንመለከተው ይሆናል። ለዚህ አስተማሪ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረጋችሁን አትርሱ። ወደ ቪዲዮ ልውሰዳችሁ።
በላይ ከይ ከይ maqaa Gooftaa Yesuusiin ከይ በላይ ከይ።
ይህ በቪዲዮ ላይ የተመለከታችሁት ፓስተር ሀዘናቸውን እንኳን ሳያወጡ ኑ እኔ የሞተውን አስነሳላችኋለሁ በማለት ከ2 ቀን ሬሳ ጋር ተፋጦ ይገኛል። እውነት ይህ ነገር እጅግ አሳፋሪ ከመሆኑም በላይ ይነሳልኛል ብሎ አምኖ ለመጣው ቤተሰብ ደግሞ ከልጁ ሞት በላይ ድርብ ሀዘንም ጭምር ነው። በሰላም ያረፈን ሬሳ ቆፍሮ መቀለድ ከጨዋታም በላይ ፌዝ ነው።
በላይ በላይ በላይ።
ፓስተሩ እንደተመለከታችሁት የሚያደርገው ሲያጣ ሬሳው ላይ ተኝቶ መጮህ ጀምሯል። ይህን ያደረገውም አንድ ነገር ከመጽሐፍ ትዝ ብሎት ነው። ነቢዩ ኤልያስ የመበለቷ ልጅ ባረፈ ጊዜ በላዩ ላይ ተኝቶ ጸሎት ሲያደርግ ያቺ ያረፈች ነፍስ ሕይወት ዘርታ ተመልሳለች። ይህ ሁሉ የሆነው ግን የሁሉ አባት ፈጣሪ ረድቶት ነው። እንዲህ ያሉ ሐሰተኛ ነቢያትም በጭንቅ ጊዜ ቃሉ ትውስ ይላቸውና እንደዛ ለማድረግ ይሞክራሉ። ነገር ግን አይሆንም። ለምን? ፈጣሪ ከእነርሱ ጋር ስለሌለ። እንዲህ ያለ ነገርን በኢትዮጵያ ውስጥ መመልከቴ እንዲሁም የሕዝቡን ሞኝነት በማየቴ እጅግ በጣም አዝኛለሁ። መቃብሩን አስቆፍሮ እንደማይሆን ሲረዳ ለሕዝቡ እንዲህ ሲል ነበር አስገራሚ ምላሽን የሰጠው። በቃ አልተቻለም፣ ምንም ማድረግ አልችልም ነበር ያላቸው። እፍረት ያልፈጠረበት፣ ፈጣሪ ምን ይለኛልን የማያውቅ፣ ለሐዘንተኛው ከፊተኛው የበለጠ የማይሽር ጠባሳና ሕመም ጥሎ ያለፈ ሐሰተኛ ነው። ፈጣሪ ልቦና ይስጠው ከማለት ውጪ ሌላ ምንም አንልም።
ዓለም ምንም ቢጮህ ማለት ነው፣ በኢትዮጵያ ምድር ምርጥ ነቢይ ቢኖር ሐዋርያ እስራኤል ዳንሳ ይባላል። ሃሌሉያ።
አሁን ደግሞ ግብዙና ትዕቢተኛው እስራኤል ዳንሳ መጥቶላችኋል። እስራኤል እንደሚለው ከሆነ ኢትዮጵያ ውስጥ የምገኘው ምርጡ ነብይ እኔ ብቻ ነኝ እያለ ነው። መጽሐፍ ግን እንዲህ ይለናል፣ ከፍ ለማለት የምትወድ ከሆነ ዝቅ ብለህ አገልግል። እና የእሱ ንግግር ከመጽሐፉ ቃል ጋር አይጋጭም? እንግዲህ እሱን ለምትከተሉ ሰዎች ጥያቄ ነው።
ይሄ የሚያክል የኢትዮጵያ ነቢይ ሁሉ ብሰበሰብና እኔ እዚህ ቦታ ብሰበሰብ ማለት ነው፣ አንድ ሰው እዚህ ጋር ቆሞ ቢቆም ማለት ነው፣ የሚጨበጥ የሚዳሰስ ትንቢት የመናገር የምችል ብቸኛ ሰው እኔ ብቻ ነኝ።
የእስራኤል ዳንሳ ምዕመን ወዴት እየሄዳችሁ ነው? እውነት በጣም ነው የሚያሳዝነው። እየተሳደበ አሜን ነው። ያልተገባ ንግግሮች እየተናገረ አሜን ነው። ራሱን ከፍ ከፍ እያደረገ ትዕቢተኝነትን እያስፋፋ አሜን ነው። ኧረ ተው፣ ቆም ብላችሁ ጥያቄ መጠየቅ የሚባል ነገር አለ። ዝም ብሎ አሜን ማለት ብቻ ትርጉም የለውም። አሜን ማለት ይሁን ይደረግልኝ ነው ትርጉሙ በራሱ። ስለዚህ ቆም ብለን መጠየቅ አለብን። እያንዳንዱን ነገር ለምንድን ነው ይሄ የሚለው፣ ከመጽሐፍ ቅዱስ ጋር የሚገናኝ ነገር ነው አይጣረስም የሚለውን ነገር እያንዳንዳችን መጠየቅ ይገባናል። መጽሐፍ ቅዱስ ሳናነብ ሄደን ዝም ብለን አሜን አሜን ብንል መጥፊያችን ቅርብ ነው የሚሆነው። ስለዚህ በመጀመሪያ መጽሐፍ ቅዱስ የእግዚአብሔር ቃል ሊገዛን ይገባል።
ጌታ ካንተ ጋር ነው። እሺ በቃ ህይወት ያማረ ይሆናል። እሺ በቃ ትቀባለህ። እሺ በቃ በርታ። እሺ ሌሎች ነቢያቶች እንዲህ ብሎ መናገር ይችላሉ።
እንግዲህ እንደምትመለከቱት እስራኤል ዳንሳ ከሌሎች ሐሰተኛ ነቢያት ጋር ፉክክር ውስጥ ይገኛል። ሌሎቹ እንዲህ ይላሉ፣ ነገር ግን እኔ ከሁሉ በላይ ነኝ የሚልም ይመስላል። አያችሁ፣ እርስ በርሳቸው እንኳን አይዋደዱም። ለምን ያለን እንደሆነ መሰረታቸው ጥላቻ እንጂ ፍቅር ስላልሆነ ነው። አንድ ክርስቶስን እንሰብካለን እያሉ ግጭታቸውና የጥላቻ አስተሳሰባቸው ግን ለይምሰል ብቻ ስሙን እንደሚጠሩ ያሳብቅባቸዋል።
የጌታ መንፈስ ያሳየኛል። የትውልድ ሀገርን አያለው። የጌታ መንፈስ ወሰደኝ። ሆሳና ገባው። ከየት መጣ?
ሆሳና።
እንግዲህ እንደተመለከታችሁት እስራኤል ዳንሳ መድረክ ፊት ለፊት ተቀምጦ የነበረውን ሰው አስነስቶ እንግዲህ ይህንን ሰው በብር ቀጥሮ ነው እያሰራ ያለው። ከጀርባ ድራማውን ሰርቶ ከየት መጣ ስል ሆሳና ትላለ ተባብለው ሁሉንም ነገር ጨርሰው ነው የሚቀርቡት። ከዛ በኋላ አስነስቶ ከየት መጣ ሲለው ሆሳና እያለው ይገኛል ማለት ነው። ይህ ሁሉ ህዝብን ለማጭበርበር የተደረገ ሴራ እንደሆነ እንድታውቁ በዚሁ አጋጣሚ መልእክቴን ማስተላለፍ እወዳለሁ።
አሁን በጌታ በኢየሱስም የዚህ ሰውዬ ስሙ ማን ልበል? አበበ ነው? በርገና ነው? ጫላ ነው? ደመቀ ነው? በግምት ይቻላል? ግር ይላል። ወደ እኔ ከመጣችሁ ማለት ነው የጌታ መንፈስ እንዲህ ይለኛል፣ ሀብታሙ
ህዝቤ ሆይ ንቃ። እስራኤል ጋር ያለው የጌታ መንፈስ ሳይሆን የግብዝነት መንፈስ፣ የትዕቢተኝነት መንፈስ፣ አጠቃላይ የክፉ መናፍስቱ ሴራና ደባ ነው ያለው። ስለዚህ ይህንን በደንብ አድርጋችሁ ተመልክታችሁ ከእርሱ እንድትርቁ፣ ከዚህ አጭበርባሪ ሰው እንድትርቁ በዚሁ አጋጣሚ እንደገና መልእክቴን ማስተላለፍ እወዳለሁ። ስለዚህ የግብዝነት መንፈስ እሱ ላይ እንዳለ ያያችሁ ትገኛላችሁ። እንግዲህ ይህንን መካድ አይቻልም፣ በቪዲዮ ላይ እየተመለከታችሁት ነው። ስለዚህ ቆም ብላችሁ የቱ ጋ ነው ያለ ነው የሚለውን ጥያቄ ለራሳችሁ ጠይቁ።
ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም እኔ እንዲህ ብዬ መልስላቸዋለሁ፣ ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ ይላል ማቴዎስ 8።
እንደ እስራኤል ዳንሳ ያሉ ናቸው። እንግዲህ በዳግም ምጽአት እንዲህ የሚሉት በስምህ አጋንንትን አላወጣንምን? በስምህ ተአምራትን አላደረግንምን? ያን ጊዜም ጌታ እንዲህ ይላችኋል፣ እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ ይለናል ማቴዎስ 8 ከቁጥር 22። እንግዲህ አሳ ከባህር ሲወጣ እንደሚሞተው የሰው ልጅም ከእግዚአብሔር ከራቀ እንዲሁ ይሞታል። እግዚአብሔር አምላካችን ሁልጊዜም ከእርሱ ጋር እንድንኖር ለሁላችንም ይርዳን።
አንደኛ ትንቢት አልተናገርንምን? ሁለተኛ በስምህ አጋንንት አላወጣንምን? ሶስተኛ በስምህ ተአምራት አላደረግንምን? ለምንድን ነው የእግዚአብሔርን መንግስት የምትነሳን ብሎ የጠየቁት። እርሱ ደግሞ ለዚህ ሶስት ጥያቄ ሶስት መልስ የሰጣቸው። አንደኛ ከቶ አላውቃችሁ፣ ሁለተኛ እናንተ አመፀኞች፣ ሶስተኛ ከእኔ ራቁ።
እንግዲህ ውድ ቤተሰቦቼ ዛሬ የእስራኤል ዳንሳን የግብዝነት ጥግ እንዲሁም ደግሞ ፓስተሩ መቃብር አስቆፍሮ የሞተውን ሰው አስነሳለው ብሎ ጉድጓድ ውስጥ ገብቶ እርሱ ራሱ የውርደትን ካባ ተከናንቦ እንደወጣ ተመልክታችሁታል ማለት ነው። እግዚአብሔርን ሳንይዝ የምናደርገው ነገር በሙሉ ፍጻሜው ያማረ አይሆንም። እነዚህም ሰዎች ለሽንገላ እንዲሁም ደግሞ ለሚያገኙት ጥቅማ ጥቅም ሲሉ እግዚአብሔርን ስም ይጠራሉ እንጂ እግዚአብሔር ከነርሱ ጋር እንዳልሆነ እንድትረዱ ማወቅ እፈልጋለሁ። ይህንንም ደግሞ ከፍሬያቸው ማወቅ ትችላላችሁ፣ ከሚያደርጉት ነገር ማለት ነው። እንግዲህ የነበረን ቆይታ ይህንን ይመስላል። አብራችሁኝ ስለቆያችሁ ሁላችሁንም ከልብ አድርጌ አመሰግናለሁ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።